ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋና ዜናዎችን አስቀድማለሁ። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። በአማራ ክልል የተለያዩ አካባቢዎች የቀጠለው ውጊያ የፋኖ ኃይሎች ከተሞችን ተቆጣጥረዋል። የአገዛዙ አመራሮችም ተገድለዋል ሲሉ አስታውቀዋል። በመተማ ወረዳ በተፈጸመ ጥቃት ደግሞ የዲያቆናትና የአብነት ተማሪዎች መገደላቸው ታውቋል። የፋኖ አመራሩ አርበኛ ዘመነ ካሴ በኩሉ ግዙፍ ብሔራዊ ውድቀት አጋጥሞናል፣ እንደ ማህበረሰብ ተዋርደናል ሲል አስታውቋል። በዝርዝር እንመለከታለን። በኦሮሚያ ክልል የ1 ዓመት ከ8 ወር ህፃን በጸጥታ ኃይሎች መገደሉ ተሰማ። ህፃኑ የተገደለው በመንግስት ጸጥታ ኃይሎች ነው ተብሏል። ለህፃኑ መገደል ምክንያት ታጣቂዎች ህፃኑ በሚኖሩበት ቤት ውስጥ ነበሩ በሚለው መከራከሪያ ደግሞ የተሰማው ከብልጽግና ሹሞች ነው። ይህንንም በዝርዝር ነው ያለን። የህገ መንግስት ጥያቄ የቀረበበት የቤኒሻንጉል ጉሙዝ ክልል ምክር ቤት ወንበር ድልድል ያለ አዋጅ ማሻሻያ ተቀየረ ተባለ። የቤኒሻንጉል ጉሙዝ ክልል ምክር ቤት ለህገ መንግስት ጉዳዮች አጣሪ ጉባኤ አቤቱታ ያቀረበበትን የምርጫ ክልሎች በአዲስ መልኩ የሚያዋቅር አዋጅ ለማሻሻል የሚያስችል ውሳኔ ማጽደቁን ሶስት ተወካዮች ለኢቢሲ ተናግረዋል። በዝርዝር እናያለን። በአንጎላ የነዳጅ ጭማሪ ምክንያት በተነሳው የአደባባይ ተቃውሞ ቢያንስ 22 ሰዎች ተገድለዋል። በአንጎላ የነዳጅ ጭማሪ ምክንያት በተነሳ የአደባባይ ተቃውሞ አንድ ፖሊስ ጨምሮ የተገደሉት 22 ሰዎች ሲሆኑ 200 ግለሰቦች መቁሰላቸውን ደግሞ የአገሪቱ ባለስልጣናት ይፋ አድርገዋል። የዝርዝር ዜናችን አካል ነው። ትራምፕ በብራዚል ላይ 50% ታሪፍ መጣላቸውን ይፋ ሲያደርጉ የቦልሶናሮን ክስ በያዙ ዳኛ ላይ ደግሞ ማዕቀብ ጥያለሁ ብለዋል። የአሜሪካ ባለስልጣናት የቀድሞ የብራዚል ፕሬዚዳንት ዣይር ቦልሶናሮ የሚካሄደው ምርመራ በሚመሩት የጠቅላይ ፍርድ ቤት ዳኛ አሌክሳንደር ዴሬሞስ ላይ ማዕቀብ እንደሚጣልም ተናግረዋል። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ያውላችሁ። በአማራ ክልል የተለያዩ አካባቢዎች በቀጠለው ውጊያ የፋኖ ኃይሎች ከተሞችን ተቆጣጥረናል፣ የአገዛዙ አመራሮችም ተገድለዋል ሲሉ አስታወቁም። በመተማ ወረዳ በተፈጸመ ጥቃት ደግሞ ዲያቆናትና የአብነት ተማሪዎች መገደላቸው ተሰምቷል። የፋኖ አመራሩ አርበኛ ዘመነ ካሴ በኩሉ ግዙፍ ብሔራዊ ውድቀት አጋጥሞናል፣ እንደ ማህበረሰብ ተዋርደናል ሲል አስታውቋል። የፋኖ ኃይሎች የክልሉ ማዕከላዊ ጎንደር ዞን ምስራቅ በለሳ ወረዳ ሙሉ በሙሉ ከአገዛዙ ነጻ አውጥተናል ሲሉም አስታውቀዋል። በዛሬው ዕለት ከንጋቱ 11 ሰዓት ጀምሮ በወረዳዋ ዋና ከተማ ጓኋላ በአገዛዙ ጦርና ፋኖ ኃይሎች መካከል ከባድ ውጊያ መደረጉን ያስታወቁት የፋኖ ኃይሎች በውጊያው የጓኋላ ከተማ መቆጣጠር ችለናል ሲሉ አስታውቀዋል። በውጊያው ከፍተኛ ሰብአዊና ቁሳዊ ጉዳት መድረሱን የተናገሩት የፋኖ የመረጃ ምንጮች በተለይም የፋኖ ኃይሎች በአገዛዙ ጦር ላይ በከፈቱት ውጊያ የምስራቅ በለሳ ወረዳ የፖሊስ አዛዥ ኢንስፔክተር አዛናውን ጨምሮ ሌሎች የአገዛዙ ሹሞችም ተገድለዋል ብለዋል። ውጊያውን ተከትሎ የአገዛዙ መከላከያ ሰራዊት ከጓኋላ ሸሽተዋል ያሉት የመረጃ ምንጮች የፋኖ ኃይሎች በርካታ የጦር መሳሪያዎችን ከአገዛዙ ጦር ላይ ማርከዋልም ብለዋል። በተመሳሳይ በትላንትናው ዕለት በጎጃም ቀጠና ዳንግላ ከተማ አቅራቢያ አባራ በተባለ አካባቢ በተደረገ ውጊያ የአገዛዙ ጦር አመራር የሆነው መቶ አለቃ ሀምዛ መሐመድን ጨምሮ በርካታ የአገዛዙ መከላከያ አባላት በፋኖ ኃይሎች መገደላቸው ተሰምቷል። በአካባቢው የተደረገ ውጊያ ተከትሎ የአባራ ታዳጊ ከተማ ነዋሪ የሆኑ ከውጊያው ጋር ምንም አይነት ተሳትፎ ያልነበራቸው ንጹሐን በአገዛዙ ጦር በግፍ ተገድለዋል ሲሉ የአካባቢው የመረጃ ምንጮች ተናግረዋል። በዛም የ10 ዓመት ታዳጊ የሆነው አማኑኤል ደጉ፣ የሱቅ ሰራተኛ የነበረችው ሀና ታደሰ፣ በሊስትሮ ስራ የተዳደር የነበረው ወጣት ማሩ አብሊና በሽመና ስራ የሚታወቀው አቶ ተመስገን አንዱ አለም በአገዛዙ ጦር ተገድለዋል ሲሉ ነዋሪዎች ተናግረዋል። በምዕራብ ጎንደር ዞን መተማ ወረዳ ንጹሐን በአገዛዙ ድጋፍ በሚደረግላቸው ታጣቂዎች በሌሊት ተገድለዋል ሲሉ የኢትዮ ኒውስ የመረጃ ምንጮች ይፋ አድርገዋል። በመተማ ወረዳ ወርቂ ሚካኤል ቤተክርስቲያን የሚማሩና የሚያገለግሉ አራት ዲያቆናትና ሌሎች የአብነት ተማሪዎች ናቸው በታጣቂዎች ተገድለዋል የተባለው። ፋኖን ትወግናላችሁ በሚል በአገዛዙ መካከል ድጋፍ የሚደረግላቸው ራሳቸውን የቅማንት ኮሚቴ ብለው የሚጠሩ ታጣቂዎች ግድያ ፈጽሟል የሚሉት የመረጃ ምንጮች ታጣቂዎቹ ባለፈው ሳምንት በመተማ ወረዳ ማህበረ ስላሴ አንድነት ገዳም መነኮሳት ገድለው የገዳሙን ንብረት የሆኑ በርካታ የቀንድ ከብቶችን ዘርፈዋል ሲሉም ተናግረዋል። በተመሳሳይ ታጣቂዎቹ ከሳምንት በፊት በመተማ ወረዳ መቃ የተባለ አካባቢ 16 አሽከርካሪዎችን ጨምሮ ተሽከርካሪዎችን አጅበው የሚንቀሳቀሱ የአገዛዙ ጦር አባላትን በመግደል ትጥቃቸው መውረሳቸውን ቢቢሲን ጨምሮ በርካታ መገናኛ ብዙሃን ዘግቦት ነበር። በሌላ በኩል የፋኖ አመራሩ አርበኛ ዘመነ ካሴ እንደ ማህበረሰብ ተዋርደናል ሲል አስታውቋል።
አመራሩ ዘመነ ካሴ ለማህበረሰባዊ ውርደት የተዳረግነው ክፋት፣ ምቀኝነት፣ ተንኮልና ቅናት ፍልስፍናቸውና መንገዳቸው አድርገው የሚያራምዱ ሊቃን ናቸው ብሏል። በዚህም ምክንያት ግዙፍ ብሔራዊ ውድቀት አጋጥሞናል፣ እንደ ማህበረሰብ ተዋርደናል ያለው ዘመነ ካሴ ዛሬ ላይ እኛና ልጆቻችን የትምህርት ቤት ናፍቆታችን በቀኝ፣ የነጻነት መንገዳችን መሳሪያ በግራ ትከሻችን ተሸክመን ለመኖር የተዳረግነው እነዚህ የቀደምቶቻችን የመንፈስ እከኮች ለሀገር ውድቀት፣ ለማህበረሰብ ድቀትና ለትውልድ መጎሳቆል ስለዳረጉ ነው ሲል አስታውቋል። የፋኖ አመራሩ ዘመነ ካሴ አሁን ላይ አዲስ ትውልድ በአዲስ አስተሳሰብ ክፋትን ሳይሆን ቅንነትን፣ በቅናት መጠላለፍን ሳይሆን ወንድማዊ መረዳዳትን፣ በተንኮል የገረጣን ሳይሆን በገርነት የወዛ ፊትን እሴቱ አድርጎ የዘመን መከራውን ሊያራግፍ እየደከመ ነው ብሏል። አዲሱ ትውልድ በዚህ ትግል ያልተጠበቀ በጎ ውጤት እያመጣ ነው የሚለው አርበኛ ዘመነ ካሴ፣ ይሁንና እነዚህ ውጤቶች መሬት ላይ ተዘርተው እንዳይበቅሉና አሽተው ለፍሬ እንዳይበቁ ለረጅም ጊዜ በምቀኝነት በረሃ የደረቀ መሬት አሁንም እያስቸገረ ይገኛል ሲል አመላክቷል። ዘመነ ካሴ የአማራ ሕዝብ የመጀመሪያ ደረጃ ጠላቶቹ ባለ ድንቁርና ተራራ ሊቃን ናቸው። ከነዚህ ተራራ ስር ነው ክፋትና ተንኮል፣ ምቀኝነትና ራስ ጠልነት እንደ አባይ የሚጎርፈው። ከዚህ ተራራ ስር ነው ራስን እየበሉ የመርካት ክፉ መንፈስ እንደ አሸዋ የሚታፈሰው። ይህ ነው አማራን ያጠፋው። ይህ ነው ከብዙ ጠላቶቻችን ደባ በላይ ገዝፎ አማራን ያዋረደው። ትላንት ህዝባችንን ያቆሰሉ ሊቃን ዛሬ አንቀው ሊገሉትና ሊገላግሉት በየስርቻው ላይ ሳይጠሩ አለን ሲሉ ይውላሉ ሲል አስታውቋል። የፋኖ አመራሩ አርበኛ ዘመነ ካሴ በጎነት፣ ቅንነትና ሰው ወዳጅነት በማለማመድ ራሳችንን ካላከምነው ያጠፋናል ሲልም አሳስቧል። በኦሮሚያ ክልል 1 ዓመት ከ8 ወር የሆነው ህጻን ልጅ በጸጥታ ኃይሎች መገደሉ ተሰማ። ህፃኑ የተገደለው በመንግስት የጸጥታ ኃይሎች ነው የተባለ ሲሆን ህፃኑ መገደል ምክንያት ታጣቂዎች ህፃኑ በሚኖርበት መኖሪያ ቤት ውስጥ ነበሩ ሲል የብልጽግና ሹም ተከራክሯል። በኦሮሚያ ክልል ኢሉ አባቡራ ዞን ኖጳ ወረዳ የ1 ዓመት ከ8 ወር ህፃን በጸጥታ ኃይሎች በተተኮሰ ጥይት መገደሉን ወላጅ እናቱ ወይዘሮ ዛራ ሐሰን ተናግረዋል። በአሁኑ ወቅት በጸጥታ ችግር ምክንያት ከቀያቸው ለመፈናቀል መገደዳቸውም እናት ጨምረው ተናግረዋል። የ1 ዓመት ከ8 ወር ህፃን የተገደለባት እናት ወይዘሮ ዛራ ሐሰን በመንግስት ጸጥታ ኃይሎች በተተኮሰ ጥይት ልጇ መገደሉን ተናግረዋል። ህፃኑ የተገደለው የአባቱ እጅ ላይ ሳለ በእቅፍ ላይ ሆኖ ነው ሲሉ አስረድተዋል። ክስተቱ የተፈጠረው ሐምሌ 9 2017 ዓ.ም ኢሉ አባቡራ ዞን ኖጳ ወረዳ ጫጌ ቀበሌ ከሰዓት በኋላ 11 ሰዓት አካባቢ መሆኑን የጠቀሱት ወይዘሮ ዛራ የመንግስት ወታደሮች መኖሪያ ቤታቸው ላይ ተኩስ እንደከፈቱባቸው ተናግራለች። በሰዓት ሁላችንም ቤት ውስጥ ተቀምጠን ነበር። ልጃችንም በአባቱ እቅፍ ውስጥ ነበረ። ከዛም የተተኮሰው ጥይት ተመታ። ልጁ ከሞተ በኋላ አባቱ አስክሬኑን ትቶ ራሱን ለማትረፍ ሮጦ አመለጠ ብለዋል። የመንግስት ኃይሎች የኦሮሞ ነጻነት ሰራዊት ወይም መንግስት ሸኔ ብሎ የሚጠራው ታጣቂ ቡድን አባላትን አስጠግታቸዋል ሲሉ እንደከሰሷቸውም ይናገራሉ። እኒህ ልጃቸው የሞተባት እናት ከ5 ዓመታት በላይ በጫጌ ቀበሌ በግብርና ስራ ላይ ተሰማርተው መቆየታቸውን ገልጸው እየጨመረ በመጣው ግጭት ምክንያት ከአካባቢው ለቀው መውጣታቸውን ጠቅሰዋል። እንደ ዛራ ገለጻ በልጇ ላይ የተፈጸመው ግድያ በተመለከተ በማንም የመንግስት አካል ማብራሪያ አልተሰጣትም። ልጄ ለምን እንደተተኮሰበት ሊነግሩኝ የመጣ የመንግስት አካል የለም ያለችው ተበዳይ በተጨማሪም ባለቤቷ ቶሎሳ ለማ ከ2 ሳምንታት በፊት በኖጳ ወረዳ ፖሊስ መታሰሩና እስካሁን ፍርድ ቤት አለመቅረቡን ገልጻለች። በይፋም ክስ አልተመሰረተበትም፣ ባሌም ታስሯል፣ ልጄን አጥቻለሁ ትላለች። የኖጳ ወረዳ አስተዳዳሪ አቶ ደጀኔ ከበደ የህፃኑ ግድያ ያረጋገጡ ሲሆን ነገር ግን ግድያው ሆን ተብሎ የተፈጸመ አይደለም በማለት ክደዋል። በዕለቱ በሸኔ ታጣቂዎችና በመንግስት የጸጥታ ኃይሎች መካከል የተኩስ ልውውጥ ነበር። ህፃኑ በተኩስ ልውውጡ ነው ህይወቱ ያለፈው። በተፈጠረው ክስተት እጅግ አዝናለሁ ይላሉ ኃላፊው። የወረዳው አስተዳዳሪ በተኩስ ልውውጡ የመከላከያ ሰራዊት አባላት መገደላቸውን ገልጸው ተኩሱ ሲካሄድ የህፃኑ ቤተሰቦች መኖሪያ ቤት ውስጥ እንደነበሩም ገልጸዋል። ታጣቂዎች ከዚህ ክስተት በፊት ለብዙ ቀናት የሰዎቹን ቤት እንደ መደበቂያ ሲጠቀሙበት ነበር ሲሉ ህፃኑን የገደልነው ታጣቂዎች ይኖራሉ በማለት ነው የሚለው ማብራሪያቸውን አስቀምጠዋል። አቶ ደጀን የክስተቱ መንስኤ በጫጌ ቀበሌ የጸጥታ ችግር መኖሩ ነው ብለዋል። በሰኔ ወር የሸኔ ታጣቂዎች ወደ ወረዳው ከገቡ በኋላ የመንግስት ወታደሮች በስፍራው ተሰማርተዋል ሲሉ ገልጸው ታጣቂዎች የሰዎችን ቤት ሰብረው በመግባት በጸጥታ ኃይሎች ላይ ተኩስ ከፍተዋል ይላሉ። ስሙ እንዳይጠቀስ የጠየቀ የጫጊ ነዋሪ ለአዲስ ስታንዳርድ ሚዲያ እንደተናገረው የጸጥታ ችግር አሁንም እየተባባሰ ሲሆን ብዙ ሰዎችም አካባቢው ለቀው እየሸሹ ነው። አቶ ደጀኔ መንግስት በአካባቢው ሰላም ለማስመለስ እየሰራ መሆኑን ቢገልጹም የዛራ አባል ግን ከታጣቂዎች ጋር ሲንቀሳቀስ የነበረ ግለሰብ ነው ሲሉ ተናግረዋል። እስሩን በተመለከተም በራሱ ተነሳሽነት ነው እጅ የሰጠው፣ ጉዳዩ ላይ ምርመራ እየተጣራበት ነው ይላሉ። በክስተቱ ህይወቱ ያለፈው ህፃን ዛኪር ቶሎሳ ሐምሌ 9 2017 ዓ.ም ስርዓተ ቀብሩ በአካባቢው እንደተፈጸመ እናት ተናግራለች።
የህገ መንግስት ጥያቄ የቀረበበት የቤኒሻንጉል ጉሙዝ ክልል ምክር ቤት ወንበር ድልድል ያለ አዋጅ ማሻሻያ ተቀየረ ተባለ። የቤኒሻንጉል ጉሙዝ ክልል ምክር ቤት ለህገ መንግስት ጉዳዮች አጣሪ ጉባኤ አቤቱታ የቀረበበት የምርጫ ክልል በአዲስ መልኩ የሚያዋቅር አዋጅ ለማሻሻል የሚያስችል ውሳኔ ማጽደቁን ሶስት ተወካዮች ምክር ቤት ለሚዲያ ይፋ አድርገዋል። በአዲሱ ውሳኔ መሰረት ከ99 ወደ 165 ያደገው የክልሉ ምክር ቤት መቀመጫ እንደ አዲስ ለተዋቀሩት የምርጫ ክልሎች መደልደሉን ቀርቶም ለነባሮቹ ምርጫ ክልሎች እንዲከፋፈል ተደርጓል ተብሏል። በዚህ ጉዳይ ላይ ቅሬታ ያቀረቡ ሰዎች ታስረው ባልተፈቱበት ሁኔታ ነው ተመልሶ ጉዳዩ ካለአዋጅ ተሻሽሏል የተባለው። የክልሉ ምክር ቤት ከዚህ ቀደም በአዋጅ ያጸደቀውን የምርጫ ክልል አወቃቀር የሚያስቀረው ይህ ውሳኔ ያሳለፈው የአዋጅ ማሻሻያ ሳያቀርብ በቃል በቀረበ ገለጻ ላይ ተመስርቶ መሆኑን የምክር ቤቱ አባላት ይፋ አድርገዋል። የቤኒሻንጉል ጉሙዝ ክልል ምክር ቤት ምርጫ ክልሎች የሚኖራቸው የህዝብ ተወካዮች ብዛት ያሳደገውን ይህን ውሳኔ ያጸደቀው ባለፈው ሳምንት እሁድ ሐምሌ 22 2017 ባደረገው መደበኛ ጉባኤ ላይ ነው ተብሏል። ውሳኔው ለምክር ቤቱ አባላት የተገለጸው ለ2 ቀናት በቆየው ጉባኤ ማጠቃለያ ላይ እንደሆነ ቢቢሲ ያነጋገራቸው የምክር ቤቱ አባላት ገልጸውልኛል ይላል ዘገባው። በጉባኤው ላይ የሌሎች አራት አዋጆች ረቂቅ ለምክር ቤቱ አባላት ከተሰራጨ በኋላ መጽደቃቸውን የሚናገሩት የምክር ቤቱ አባላት ሌላኛው ውሳኔ ግን በስብሰባው አጀንዳ ላይ በግልጽ አለመጠቀሱን አስረድተዋል። የተቃዋሚ የቦሮ ዲሞክራሲ ፓርቲ ቦዴፓ ተመራጭ የሆኑት የምክር ቤት አባሉ አቶ ተስፋው እንደሚናገሩት ይህ ጉዳይ በምክር ቤቱ አጀንዳ ላይ የተጠቀሰው ውሳኔ የሚፈልጉ ጉዳዮች ጨምሮ መርምሮ ማጽደቅ በሚል ነው ተብሏል። ይህ የአዋጅ ማሻሻያ የውሳኔ ሀሳብ ሲቀርብ ለምክር ቤቱ አባላት በጽሁፍ የደረሰ ረቂቅም እንዳልነበር አቶ ተስፋውን እንዲሁም የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ተመራጭ የሆኑት የምክር ቤት ተወካይ አቶ ግራኝ ጉደታና አቶ ለሜሳ ናኖ ለቢቢሲ ተናግረዋል። የውሳኔ ይዘቱ ለምክር ቤቱ አባላት የተገለጸው በክልሉ የአስተዳደር ምክር ቤት የህግ አማካሪ አማካኝነት እንደሆነም ተነግሯል። በዚህ መልኩ የውሳኔ ሀሳብ የቀረበበት አወዛጋቢ አዋጅ የጸደቀው የካቲት ወር ላይ ነበር። ምክር ቤቱ በወቅቱ ባደረገው ጉባኤ ከዚህ አዋጅ በተጨማሪ የክልሉ ምክር ቤት ወንበር ብዛት ከ99 ወደ 165 ያሳደገው አዋጅን አጽድቆ ነበር። ብዛቱ ያደገው የምክር ቤቱ ወንበር እንዴት እንደሚለይ የተወሰነው ደግሞ የየእርከኑ ምክር ቤት ተወካዮች ብዛት ለመወሰን በሚል በጸደቀ አዋጅ ነበር። ይህ አዋጅ ከዚህ ቀደም ከ4 እስከ 6 የነበረውን የአንድ ክልል ምርጫ የሚመረጡ ተወካዮችን ብዛት እስከ 11 አድርሶ ነበር። በተጨማሪም አዋጁ በአሶሳ ዞን በነበሩ ሶስት ነባር የምርጫ ክልሎች እንደ አዲስ በማዋቀር ወደ አምስት አሳድጓቸውም ነበር። አዲስ የተቋቋመው የምርጫ ክልሎች አብራሞ፣ ኡራም፣ ኡንዱሉ እንዲሁም አሶሳ ከተማ ወረዳ 1 እና አሶሳ ከተማ ወረዳ 2 ናቸው። በህገ መንግስት ማሻሻያና በአዋጁ ላይ የጸደቁ እነዚህ አሰራሮች ግን የተቃዋሚ የቦሮ ዲሞክራሲ ፓርቲ ተመራጭ በሆኑ ሶስት የክልሉ ምክር ቤት አባላት ተቃውሞ ገጥሞታል። የምክር ቤቱ አባላት በፌዴራል ደረጃ ላለው የህገ መንግስት ጉዳዮች አጣሪ ጉባኤ ባቀረቡት አቤቱታ ሁለት አዋጆች የህገ መንግስታዊ ያልነበሩ፣ ያልተደነገጉ እንዲባሉና ተፈጻሚነት እንዳይሆኑ ተብለው እንዲወሰኑ ጠይቀዋል። ሶስቱ ተመራጮች ለዚህ ጥያቄ ምክንያት እንደተጠቀሱት አንዱ ምክንያት የምክር ቤቱ ወንበር ከ99 ወደ 165 ያደገበት መንገድ የህዝብ ብዛትን ያላማከለ የፖለቲካ ውሳኔ ነው የሚል ነው። ነባር ምርጫ ክልሎች የፈረሱበትና አዳዲስ ምርጫ ክልሎች የተቋቋሙበት ሂደትም ህገ መንግስቱን የጣሰ እንደሆነም በአቤቱታቸው ላይ ገልጸዋል። በተጨማሪም የምርጫ ክልሎች የማዋቀር ስልጣን የኢትዮጵያ ብሔራዊ ምርጫ ቦርድ እንጂ የክልሉ ምክር ቤት አለመሆኑን በመጥቀስ ተችተዋል። ይህ አቤቱታ በሂደት ላይ ነው የተባለ ሲሆን አሁን ታዲያ አቤቱታው ካቀረቡት የምክር ቤት አባል መካከል የሆኑት አንዱ አቶ ዮሐንስ ተሰማ ጥያቄ ከቀረበ ከቀናት በኋላ በቁጥጥር ስር የዋሉ ሲሆን ላለፉት 5 ወራትም በእስር ላይ ይገኛሉ። በእሁድ ዕለቱ የክልሉ ምክር ቤት ጉባኤ ላይ አዲሱ ውሳኔ ለመቅረብ ከተጠቀሱት ምክንያቶች መካከል አንዱ የምርጫ ክልሎች እንደ አዲስ መዋቅር በምርጫ ቦርድ ተቀባይነት አለማግኘቱ እንደሆነ አቶ ተስፋውን ገልጸዋል ለቢቢሲ። ቢቢሲ ምርጫ ቦርድ በአዋጁ መሰረት አዳዲስ የምርጫ ክልሎች እንዲያካልል ጠይቀን ነበር። ምርጫ ቦርድ ግን የእናንተ ጥያቄ ብቻ አይደለም፣ የሌሎች ክልሎችም ጥያቄ ስላለ ይህን ጥያቄ አሁን አናስተናግድም ብለው ተግባብተናል ሲሉ የክልሉ የብልጽግና ሹሞች ነገሩን ሲሉ አንዱ አባል ተናግሯል። በቤኒሻንጉል ጉሙዝ ክልል ህግን መሰረት ያደረገ ስራ ከቆመ 10 ዓመታት ተቆጥሯል የሚባል ሲሆን ባለፈው ጊዜ ምርጫ የተካሄደበት ክልል ተወካዮቻቸውና በተቃዋሚ ፓርቲ ስም የገቡትን አዳዲስ ተመራጮች ጭምር በእስር እያማቀቀ ይገኛል። በአንጎላ የነዳጅ ጭማሪ ምክንያት በተነሳ የአደባባይ ተቃውሞ ቢያንስ 22 ሰዎች መገደላቸው ተሰማ። በአንጎላ የነዳጅ ጭማሪ ምክንያት በተነሳው የአደባባይ ተቃውሞ አንድ ፖሊስ ጨምሮ 22 ሰዎች ሲገደሉ 200 ግለሰቦች መቁሰላቸውን የሀገር ውስጥ ሚኒስቴር ማኑኤል ሆመም ናቸው የተናገሩት። በአገሪቱ የተደረገው የነዳጅ ጭማሪ ጋር ተያይዞ ሰኞ በተቀሰቀሰው ተቃውሞ 1200 ተቃዋሚዎች መታሰራቸውን ፖሊስ አስታውቋል። በታክሲ አሽከርካሪዎች አነሳሽነት የተጀመረው የአደባባይ ተቃውሞ በመላ ሀገሪቱ የተዛመተ ሲሆን አገሪቱ በቅርብ ዓመታት ውስጥ ካየችው ከፍተኛው ተቃውሞ እንደሆነ ተገልጿል። በአገሪቱ ያሉ ትልልቅ የንግድ እንቅስቃሴዎች የቆሙ ሲሆን ትልልቅ የመገበያያ መደብሮችም ተዘግተዋል። እንዲሁም በርካቶች በቤታቸው ተወስነዋል። በዋና ከተማ ሉዋንዳ በሚገኙ የመንግስት ሆስፒታሎች የሚሰሩና ስማቸው እንዳይጠቀስ የጠየቁ ዶክተሮች በባለፉት 24 ሰዓታት የድንገተኛ አደጋ አገልግሎት ተጨናንቋል ብለዋል። ሰኞና ማክሰኞ በከተማ የተኩስ ድምፅ ይሰማም ነበር ነው የተባለው። የከፋ ጉዳት የደረሰባቸው በርካታ ተቃዋሚዎች መጥተዋል። በሚያሳዝን ሁኔታ አንዳንዶቹ ሞተዋል። የሟቾች ቁጥር ከተገለጸው ኦፊሴላዊ አሃዝ በላይ ሊሆን ይችላል ብለን እንሰጋለን ሲሉ አንድ ዶክተር ለቢቢሲ ገልጸዋል። የሀገር ውስጥ ሚኒስትሩ ማኑኤል ሆመም በፕሬዚዳንት ጆዋ ሎሬን ከተመራ የካቢኔ ስብሰባ በኋላ ረቡዕ ዕለት መግለጫ ሰጥተዋል። ባለፉት 2 ቀናት ውስጥ በሉዋንዳ፣ ሁዋምቦ፣ ቤንጓሌ እንዲሁም ሆይላ ግዛቶች የህዝብ ደህንነት አደጋ ላይ የሚጥሉ ድርጊቶች አይተናል። ሆኖም በሀገሪቱ ውስጥ ያለው አጠቃላይ የህዝብ ደህንነት በተረጋጋ ሁኔታ ላይ መሆኑን ለዜጎች ማሳወቅ እፈልጋለሁ ይላሉ እኒሁ ሚኒስትር። የመገበያያ መደብሮች፣ ሱቆችና ባንኮች ጨምሮ በመላ ሀገሪቱ በርካታ ህንፃዎች መጎዳታቸው ወይም መዘረፋቸው ሚኒስትሩ አስረድተዋል። በተፈጠረው አለመረጋጋት አምቡላንሶች፣ አውቶቡሶችና የግል ተሽከርካሪዎችን ጉዳት ደርሶባቸዋል ተብሏል። ተቃዋሚዎች የፈጸሙት ድርጊት ወንጀለኛ ሰርጎ ገቦች ተጨምረውበት ሁኔታውን አባብሶታል። ክስተቱ ለህዝብ ሰላም ስጋት የመሆን ደረጃ ላይ ደርሷል ሲሉ የሀገሪቱ ፕሬዚዳንት ረቡዕ ዕለት በፌስቡክ ገጻቸው ባሰፈሩት መልእክት ወቅሰዋል። ፕሬዚዳንቱ ሎሬንኮ የናፍጣ ዋጋ ከ33% በላይ መጨመራቸውን ተከትሎ የተነሱ ስጋቶች አቃለው ነበር። ይህም ጭማሪ በነዳጅ ሀብታም በሆነችው ሀገር ያለውን የነዳጅ ድጎማዎች ለማንሳት በሚል በቅርቡ ተግባራዊ የተደረገ ነው። ፕሬዚዳንቱ ለሲኤንኤን ፖርቹጋል እንደተናገሩት ታዲያ ተቃዋሚዎቹ የነዳጅ ዋጋ እንደ ምክንያት አድርገው የመንግስት ስልጣን ለማስነሳት እየተጠቀሙበት ነው ሲሉ ወቅሰዋል። የ3ቱ ቀናት የስራ ማቆም አድማ የጠሩ የታክሲ ማህበር በተቃውሞቹም የተፈጠረውን ዝርፊያና ውድመት እንደማይደግፉ በመግለጽ ይህ ከነሱ ጋር አይገናኝም ሲሉ ተናግረዋል። ትራምፕ በብራዚል ላይ 50% ታሪፍ ሲጥሉ የቦልሶናሮን ክስ በያዙት ዳኛ ላይ ደግሞ ማዕቀብ ጥለዋል። የአሜሪካ ባለስልጣናት የቀድሞ የብራዚል ፕሬዚዳንት ዣየር ቦልሶናሮ የሚካሄደውን ምርመራ በሚመሩት የጠቅላይ ፍርድ ቤት ዳኛ አሌክሳንደር ዴ ሞሬስ ላይ ማዕቀብ እንደሚጥሉም ተናግረዋል። ባለስልጣናቱ ቀኝ አክራሪው የቀድሞ ፕሬዚዳንትና አጋሮቻቸው በአውሮፓውያኑ 2022 ምርጫ ካሸነፉ በኋላ መፈንቅለ መንግስት አሲረዋል በሚል የቀረበውን ክስ የሚመሩት ዳኛ ሞሬስን የዘፈቀደ የቅድመ ክስ እስር በመፈጸምና ሀሳብን በነጻነት የመግለጽ መብትን በማፈን ወንጅሏቸዋል። የቀረበባቸው ክስ ውድቅ ያደረጉት ቦልሶናሮ ዳኛ ሞሬስን አምባገነን ሲሉ ጠርተዋቸዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ይህ ማዕቀብ ይፋ ከተደረገ በኋላ ወዲያውኑ በብራዚል ላይ 50% ታሪፍ የሚጥል ፕሬዚዳንታዊ ትዕዛዝ ፈርመዋል። ትራምፕ በዚህ ወር መጀመሪያ ላይ የብራዚል ፕሬዚዳንት ሉዊስ አናሲዮስ ሉላ ዳ ሲልቫ በጻፉትና በማህበራዊ ሚዲያ ገጻቸው ላይ በለጠፉት ደብዳቤ ሀገሪቱ ላይ ከፍተኛ ታሪፍ እንደሚጥሉ ዝተው ነበር። ትራምፕ በዚህ ደብዳቤያቸው ብራዚል በአሜሪካ የቴክኖሎጂ ኩባንያ ላይ ጥቃት በመፈጸምና ዣየር ቦልሶናሮ ላይ የሐሰት ውንጀላ ምርመራ በማካሄድ ወንጅለዋታል። በብራዚል ላይ የተጣለው ታሪፍ እንደ የብርቱካን ጭማቂ፣ የተወሰኑ የአውሮፕላን ክፍሎችና የኃይል ምርቶች ያሉ በርካታ የሀገሪቱ ዋነኛ የውጭ ንግድ ምርቶችን አላካተተም። ይህ የትራምፕ ውሳኔ ብራዚል ቦልሶናሮ ላይ ከተመሰረተው የፖለቲካ ምክንያት ያለው ክስ፣ ማስፈራሪያ፣ ትንኮሳም፣ ሳንሱርና ክስ ጋር በቀጥታ እንደሚገናኝ ተገልጿል። ብራዚል በበኩሏ በአሜሪካ በሚጣልባት ማንኛውም ታሪፍ ልክ የአጸፋ ቀረጥ እንደምትጥል አስጠንቅቃለች። አሜሪካ ከቻይና ቀጥሎ ሁለተኛዋ ትልቅ የብራዚል የንግድ አጋር በመሆኗ የዋጋ ጭማሪው ደቡብ አሜሪካዊቷን ሀገር በእጅጉ ሊጎዳት ይችላል ይላል ቢቢሲ። ብራዚል ለአሜሪካ 15ኛዋ ትልቅ የንግድ አጋርም ነች። ብራዚል ከአሜሪካ የምታስገባቸው ዋና ዋና ምርቶች የማዕድን ነዳጆች፣ አውሮፕላኖችና ማሽኖች ናቸው። አሜሪካ በበኩሏ ጋዝ እና ነዳጅ እንዲሁም አይረንና ቡና ከብራዚል ታስገባለች። የአሜሪካ ግምጃ ቤት ኃላፊ ስኮት ቤሰንት ረቡዕ ዕለት በዳኛዋ ሞሬስ ላይ የተጣለውን ማዕቀብ ይፋ ባደረጉበት ወቅት ዳኛው በአሜሪካና ብራዚል ዜጎችና ኩባንያዎች ላይ ህገወጥ የወንጀል ምርመራ መፈጸም ከሰዋል። ቤሴት አክለውም ዳኛው የቀድሞውን ፕሬዚዳንት ዣየር ቦልሶናሮ ላይ የተፈጸመውን ጨምሮ የሰብአዊ ጥሰት በሚጥስ ጨቋኝ የሳንሱር ዘመቻ፣ በዘፈቀደ እስራትና በፖለቲካዊ ክሶች ተጠያቂ ናቸው ሲሉ ወንጅሏቸዋል። የዛሬው እርምጃ ግምጃ ቤቱ የአሜሪካን ጥቅምና የዜጎቻቸውን ነጻነት አደጋ ላይ የሚጥሉ አካላት ተጠያቂ ማድረግ እንደሚቀጥል ግልጽ ያደርጋልም ብለዋል። ቢቢሲ የዳኛ ሞሪስን አስተያየት ለመቀበል ጥያቄ አቅርቧል። ዳኛ ሞሪስ በቦልሶናሮ ላይ የሚካሄደውን የክስ ሂደት ከመምራት በተጨማሪም የአሜሪካ ገጾችን ጨምሮ አንዳንድ የማህበራዊ ሚዲያ አካውንቶች እንዲዘጉም ትእዛዝ ሰጥተዋል ተብሏል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።